ጤና ይስጥልን ወደ ኢቲ አርት ሚዲያ ቤተሰቦቻችን፣ እንደምን ከረማችሁ? ከኢቲ አርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁን ቆዩ። ሳራው እንደሰናኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የዜና ቤተ ክርስቲያን ጋዜጣ አዘጋጅ መምህር ስዩም ጉልላት በደረሰባቸው የመኪና አደጋ ከዚህ ዓለም ድካም አረፉ። በዛሬው ዕለትም ስርዓተ ቀብራቸው ተፈጽሟል። ወደ ዝርዝሩ ስናልፍ ብፁዕ ቅዱስ አቡነ ማትያስ ወደ ሰሜን አሜሪካ ሐዋርያዊ ጉዞ አደረጉ። ተጨማሪ አለን።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ሰሜን አሜሪካ ሐዋርያዊ ጉዞ አደረጉ። ቅዱስነታቸው ወደ ሰሜን አሜሪካ ባቀኑበት ጊዜ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር መልአከ ሕይወት አባ ኃይለ ገብርኤል ነጋሽ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊ፣ የጠቅላይ ቤተ ክህነት የስራ ኃላፊዎች በጽርሐ መንበረ ፓትርያርክና በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት የክብር አሸኛኘት አድርገውላቸዋል። ቅዱስነታቸው ባለፉት ዓመታት በሰሜን አሜሪካ ተመሳሳይ ሐዋርያዊ ጉዞ ማድረጋቸው የሚታወስ መሆኑን በመግለጽ መረጃውን ያደረሰን የቅዱስነታቸው ልዩ ጽሕፈት ቤት።
የተለያየ ዜግነት ያላቸው 14 ጀማይካውያን በጥምቀት ከበሩ። ዲያቆን አቤኔዘር ምረቱ እንደሚከተለው ያስደምጠናል።
በመንበረ ጸባዖት ቅድስት ሥላሴ ካቴድራል ጀማይካውያን፣ እንግሊዛውያን፣ አሜሪካውያን ዜግነት ያላቸው ጀማይካውያንና በኢትዮጵያ በሻሸመኔ የሚኖሩ 14 ጀማይካውያን ተጠምቀው የሥላሴ ልጅነት አግኝተዋል። የተጠማቂዎቹ እድሜያቸው ከ1 ዓመት ሕፃን እስከ 68 ዓመት ያሉ አረጋውያን እንደሆኑ ተገልጸዋል። ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ የቅድስት ሥላሴ ካቴድራል አስተዳዳሪ እንደተናገሩት እነዚህን የውጭ ዜግነት ያላቸውን ሰዎች ቤተ ክርስቲያን አስተምራ ስታጠምቅ የሚያስደስት ነው ብለዋል። ለተጠማቂዎቹም በእንግሊዝኛ ቋንቋና በአስተርጓሚ በአማርኛ ቋንቋ መሰረታዊ ሃይማኖት ትምህርት ተምረው መጠመቃቸውን የተገለጸው፣ ወደፊትም ተከታታይነት ያለው ትምህርት በእንግሊዝኛ ቋንቋ ማስተማር እንደሚገባም አሳስበዋል። በካቴድራሉ በልማት ኮሚቴ ውስጥ የሚያገለግሉት ወይዘሮ አስራት የውጭ ዜጎች ወደ ካቴድራሉ መጥተው እንዲጠመቁ ከማድረግ አንጻር ትልቅ አስተዋጽኦ ያበረከቱ እንደሆኑም ነው የገለጹት። ተጠማቂዎቹ ጀማይካውያን አባቶች እንደተናገሩት የኢትዮጵያ ቤተ ክርስቲያን ትልቅ ታሪክ ያላት ቤተ ክርስቲያን ናት። በዚህ ቤተ ክርስቲያን መጥተን ተምረን ተጠምቀን ከስላሴ ልጅነት በማግኘታችን ተደስተናል። በአዲስ ሕይወት ውስጥ ነው ያለነው በማለት አስተያየታቸውንም ሰጥተዋል። አያይዘውም በቀጣይም ለወንድሞቻችንና ለእህቶቻችን ስለ ኢትዮጵያ ቤተ ክርስቲያን እንመሰክራለን፣ ወደዚህ ቅዱስ ስፍራ መጥተው እንዲጠመቁ እንዲማሩ እናደርጋለንም ብለዋል።
በሸካ ቤንች ማጂ ሸኮ ምዕራብ ኦሞ ሀገረ ስብከት ኢአማንያን ተጠመቁ። ተጨማሪ ያለን።
በደቡብ ምዕራብ ኢትዮጵያ በሸካ ቤንች ሸኮ ምዕራብ ኦሞ ሀገረ ስብከት በቤንች ወረዳ ቤተ ክህነት ጊዲ ቤንቺ ወረዳ ቀጻት ተኩስ ቀበሌና ከጋጫ ቀበሌ የተውጣጡ ምዕመናን ሐምሌ 7 ቀን በቅድስት ሥላሴ ዓመታዊ ክብረ በዓል ከኢአማኒነትና ከባዕድ አምልኮ በመውጣት የቅድስት ሥላሴ ልጅነት አግኝተዋል። ምዕመናኑ ለአንድ ወር መሰረታዊ ትምህርት ሲከታተሉ ቆይተው በትላንትናው ዕለት በዲዙ ቅድስት ኪዳነ ምሕረት ቤተ ክርስቲያን ተጠምቀው ሀብተ ወልድና ስመ ክርስትናን አግኝተዋል ሲል ተዋሕዶ ሚዲያ ዘግቧል።
በደቡብ ኦሞና አሪ ዞን ሀገረ ስብከት በዳሰነች ወረዳ 1200 በላይ የዞኑ ተወላጆች አዲስ አማንያን ተጠመቁ። ዲያቆን አቤኔዘር ምረቱ ዝርዝሩ እንደሚከተል ያስደምጠናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደቡብ ኦሞና አሪ ዞኖች አህጉረ ስብከት በዳሰነች ወረዳ የሚገኙ የአካባቢው ነዋሪዎችን የጥምቀት ስነ ስርዓት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንትና የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ ተገኝተው ምስጢረ ጥምቀትን ፈጽመውላቸዋል። የቅድስት ሥላሴ ልጅነትን የተቀበሉት አማንያን በሰለጠኑ መምህራን በቋንቋቸው ነገረ ሃይማኖት፣ ነገረ ድህነት፣ ምስጢራተ ቤተ ክርስቲያንና ሌሎች መሰረታዊ ትምህርቶችን ተምረው እያጠናቀቁ ናቸው። በተጨማሪም ዞኑ 500 ሄክታር መሬት ላይ ለሀገረ ስብከቱ መንፈሳዊና ልማታዊ ስራ እንዲውልም አስረክቧል። ሀገረ ስብከቱም በተሰጠው መሬት የእርሻ ልማት በሚል ስያሜ ሰፊ የልማት ስራ ለመስራት ማቀዱን ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ ተናግረዋል።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የዜና ቤተ ክርስቲያን ጋዜጠኛና አዘጋጅ መምህር ስዩም ጉልላት በደረሰባቸው የመኪና አደጋ ከዚህ ዓለም ድካም አረፉ። በዛሬው ዕለትም በቅድስት ሥላሴ ካቴድራል ስርዓተ ቀብራቸው ተፈጽሟል። ዲያቆን አቤኔዘር ምረቱ እንደሚከተል ያስደምጠናል።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የዜና ቤተ ክርስቲያን ጋዜጣ አዘጋጅ መምህር ስዩም ጉልላት በደረሰባቸው የመኪና አደጋ ሐምሌ 7 ቀን 2016 ዓ.ም ከዚህ ዓለም ድካም ማረፋቸው ተሰምቷል። የመምህር ስዩም ጉልላት ስርዓተ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ዛሬ ሐምሌ 8 ቀን 2016 ዓ.ም ከቀኑ 8 ሰዓት ጀምሮ ብፁዓን አበው ሊቃነ ጳጳሳት በተገኙበት፣ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ሰራተኞች በተገኙበት ስርዓተ ቀብሩ ተፈጽሟል። ለወዳጅ ዘመዶቻቸው እንዲሁም ለቤተሰቦቻቸው መጽናናትን ኢቲአርት ሚዲያ ይመኛል።
በመምህር ስዩም ጉልላት ህልፈተ ሕይወት የተሰማንን ሐዘን እየገለጽን ለመላው ኦርቶዶክሳውያንና ለቤተሰቦቻቸው መጽናናትን እንመኛለን። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየው ሳራ ወንደሰን ነኝ። የኢቲ አርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።